ከ420 ሺህ በላይ ደንበኞችና ከ6 ሺህ በላይ አገልጋዮች እንዳሉት ያስታወቀው የአዲስ አበባ ገቢዎች ቢሮ በግብር አሰባሰብ ስርዓቱ ላይ የሚያጋጥሙ የስነ ምግባር ጉድለቶችን ለመከላከል የሚያስችል የመልካም ስነ ምግባር መገንቢያ የንቅናቄ መድረክ ጀምሯል። በንቅናቄ ዘመቻው የስነ ምግባር መኮንኖችን ጨምሮ ሰራተኞችና 40 ሺህ የሚጠጉ ግብር ከፋይ ዜጎችም ተሳታፊ እንደሚሆኑ ነው የቢሮው ኃላፊ አቶ ሙሉጌታ ተፈራ የገለጹት።
እነዚህ መድረኮች በሚካሄዱበት ጊዜ ዛሬም እንዳያችሁት የተለያዩ የህብረተሰብ ክፍሎች ተሳታፊ ይደረጋሉ። የየቅርንጫፉ የየቢሮ አመራሮች ይሳተፉበታል። በተለይ የስነ ምግባር መኮንኖች በዚህ መድረክ ይሳተፉበታል። እንደዚሁም ደግሞ ዋነኛ አገልግሎት ከኛ የሚያገኙ ግብር ከፋዮችም በዚህ መድረክ ተሳታፊ ይሆናሉ ማለት ነው። ስለዚህ ባለድርሻ አካላትም ጭምር ያሉበት፣ ዋናውንም አገልግሎት የሚሰጠው አገልጋዩም ባለበት የሚደረግ መድረክ ነው። በእኛ እምነት መድረኩ በዚህ አንድ ወር ውስጥ በስፋት ንቅናቄው ተቀጣጥሎ በሁሉም ደረጃ እንዲዳረስና ቢያንስ ቢያንስ ካሉን ግብር ከፋዮች ውስጥ 10% ወይም ደግሞ ወደ 40 ሺህ የሚደርሱ ግብር ከፋዮቻችን በዚህ መድረክ ያልፋሉ። ሙሉ በሙሉ ግን ሰራተኞቻችን በዚህ መድረክ ውስጥ የሚያልፉ ይሆናሉ።
በንቅናቄ ማስጀመሪያ ዕለቱም ግብር ከፋይ ማህበረሰቡን ጨምሮ ሰራተኞችና አመራሮች ተሳታፊ ሆነዋል። በንቅናቄውም የአሰራር ስርዓቶችን ማሻሻል፣ በአገልግሎት አሰጣጥ ላይ ግልጸኝነትን ማስፈንና ታማኝ ግብር ከፋይና አገልጋይን ማበረታታት በዘርፉ የሚፈጠሩ የስነ ምግባር ጉድለቶችን ለመከላከል አጋዥ መንገዶች ስለመሆናቸውም በተሳታፊዎቹ ተነስቷል።
ሌብነትና የብልሹ አሰራሮችን ሊዘግቡ የሚችሉ አሰራሮች የውስጥ ቁጥጥር ስርዓታችን በየዘርፉ ማለት ነው set አድርገን implement የምናደርግበት አሰራር ላይ ራሱ ክፍተት አለ። ለምሳሌ ከሐሰተኛ ደረሰኝ ጋር ተያይዞ እስካሁን ድረስ ምላሽ ያላገኘ ነገር አለ። እሱ ላይ አሁንም መስራት ያስፈልጋል።
በጣም ታይቶ የማይታወቅ ሁኔታ የነጋዴ ማህበር ህብረተሰቡን ጥሩ ግብር ከፋይ የሆነውን ታማኝ ግብር ከፋዮችን የሚሰጠው እውቅና አጠናክራችሁ አስፍታችሁ የምትቀጥሉበት ሁኔታ ቢፈጠር ከቁጥጥሩ የተሻለ በእውቅና በመስጠት ነጋዴውን motivate ስለሚያደርገው ማለት ነው።
እኛ ከሰማነው መመሪያ ውጪ የሚመጡ ነገሮች በየዓመቱ ለሙስና ክፍተት ይፈጥራሉ። ይሄ በግልጽ ቀድሞ ለንግዱ ህብረተሰብ ልንማረው ልናውቀው ይገባል።
በተቋሙ ሌብነትን በመከላከልና የስነ ምግባር ጉድለት የታየባቸው አገልጋዮችን በመቆጣጠር በኩል የተለያዩ ስራዎች ሲሰሩ መቆየታቸውን የተናገሩት የቢሮው ኃላፊ አቶ ሙሉጌታ በዚሁ ተግባር ተላልፎ የተገኙ ከ200 በላይ በሚሆኑ ሰራተኞቹ ላይም እርምጃ መውሰዱን አውስተዋል።
በስነ ምግባሩ የታነጸ ችግር ውስጥ የገባ ባለሙያ እንደዚሁም ደግሞ ግብር ከፋይ በሚገኝበት ጊዜ በማስተማር ወደ ትክክለኛው መንገድ የመመለስ ስራ ነው በአንድ በኩል የምንሰራው። በሌላ በኩል ደግሞ ችግር ፈጽሞ የሚገኝ ባለሙያ በሚገኝበት ጊዜ ደግሞ አንደኛ በተቋማችን አስተዳደራዊ የመቀጫ አሰራሮች አሉ። እሱን ተከትሎ የመቅጣት፣ በዚህ ደግሞ የማይሄድና ደረቅ ወንጀል ሆኖ የሚገኝ በሚሆንበት ጊዜ ደግሞ ለፍትህ አካላት በማቅረብ እንዲጠየቁ የማድረግ ስራዎችን ነው ስንሰራ የነበረው። ለአብነት ያክል በዚህ 6 ወር ወደ 200 በሚደርሱ ባለሙያዎቻችን፣ 218 በሚደርሱ ባለሙያዎቻችን ላይ በልዩ ልዩ ደረጃ የሚገኝ እርምጃዎችን ወስደናል። ሌሎች ደግሞ በቀጥታ እጅ ከፍንጅ ደግሞ የተያዙ ወደ 10 የሚደርሱ ባለሙያዎቻችን ላይ ደግሞ ጉዳያቸው በፖሊስ እጅ ምርመራ እየተደረገበት እየተጣራ የሚገኝ አለ ማለት ነው።
ቢሮው በዘርፉ የሚያጋጥሙ የሌብነት ድርጊቶች ላይ ካለፉት ጊዜያት በተሻለ መልካም ለውጥ እንዳለ የተገለጸ ሲሆን፣ ግብር ከፋዮች በሰራተኞች በኩል ለሚገጥሟቸው ክፍተቶችም በ775 ነጻ የስልክ መስመር ጥቆማ እንዲያደርሱም መመቻቸቱም ተነግሯል።